ነው የውስጤ የሚገባው፣ ጌታ እኮ ነው ወረት የማያውቀው፣ ጌታ እኮ ነው ባጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላለም፣ ጌታ እኮ ነው የውስጤን ጌታ እኮ ነው ወረት የማያውቅ ማነው ታሪክን ቀያሪ።
የጌታ የኢየሱስ ክርስቶስ ሰላም ለሁላችሁ ይሁን። ሰላም ናችሁ? እስቲ ቆመን እግዚአብሔርን እናመሰግናለን። እስቲ እጆቻችንን ዘርግተን እግዚአብሔርን አብረን እናመስግን። እግዚአብሔር ሆይ አምላክ ስለሆንክ እናመልክሃለን። ጌታ ስለሆንክ እንገዛልሃለን። አባት ስለሆንክ እንወድሃለን። ክብርን ሁሉ በኢየሱስ ክርስቶስ ስም ላንተ እንሰጣለን። አሜን። እንቀመጣለን። ጊዜያችንን በአግባቡ ነው የምንጠቀምበት። ረብ የሌለው ቃል በመናገርና ረብ የሌለው ጸሎት በመጸለይ ጊዜ አንወስድም። እያንዳንዱ ሰከንድ የምንጠቀምበት ይሆናል። ኢየሱስ ጌታ ነው። አሁን እንደተናገርኩት እንደሚሆን እንደማይሆን ደግሞ ከዚህ በኋላ እናንተ ታያላችሁ ማለት ነው። የወንጌል ቃል በጥቂቱ እንካፈላለን። ከዛ የጥበብ ቃል እንካፈላለን። የትንቢት አገልግሎት ይኖረናል። የፈውስና የታምራት አገልግሎት ይኖረናል። ሙሉ አገልግሎት ነው የሚኖረን። በጣም በፍጥነት ጊዜያችንን እንጠቀምበታለን። አጠገባችሁ ያለውን ሰው ተረጋጋ በሉት እስቲ። ቁጭ ብላችሁ መጠጣት ነው፣ መብላት ነው፣ መደሰት ነው። ኢየሱስ ጌታ ነው። በቀጥታ ወደ ወንጌል ቃል ነው የሚሄደው። ወደ ሮሜ ሰዎች ምዕራፍ 4 ላይ፣ ወደ ሮሜ ሰዎች ምዕራፍ 4 ከቁጥር 18 እስከ 25 ያለውን ክፍል ላንብበው። እንዲህ ይላል። ሐሳቡ በደንብ እንዲያያዝልን ከ16 ልጀምር። 16 እስከ 25 ያለውን ላንብበው። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተሰጠው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ማነው? እርሱ አብርሃም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። መንፈሳዊ አባት አለ እግዚአብሔር። ይሄ ደግሞ በምድር ያለ የእምነት አባት ነው። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። እግዚአብሔር ዘርህን አበዛለው ብሎ ለአብርሃም ሲናገረው አብርሃም በአንድ በኩል የተስፋውን ቃል አየ፣ ዘርህን እንዲህ አበዛለሁ የሚለው ቃል፣ በሌላ በኩል ሁኔታውንም አየ። ራሱን ሲያይ እድሜውን አየ፣ ብርታቱን አየ። ባለቤቱ ያላት እድሜ ደክማለች። በዛ ላይ ምንድን ነው መካን ናት። መካን ናት። አንዲት ሴት ልትወልድ ከምትችልበት የእድሜ ክልልም አልፋለች። ሁኔታውንም አይቷል። ተስፋ አስቆራጭ ሁኔታ ውስጥ ነው ያለው። እግዚአብሔር ደግሞ ተስፋ አምጥቷል። አሁን ሁለት አማራጭ አለ። ተስፋ በሚያስቆርጠው ነገር ተስፋ መቁረጥ አንዱ አማራጭ። ሁኔታው ተስፋ ያስቆርጣል። ስለዚህ ምን ልሁን? ተስፋ ልቁረጥ አማራጭ ነው። ያላችሁ የቤታችሁ የኑሯችሁን ሁኔታችሁን ከተማችሁን ሀገራችሁን አይታችሁ ተስፋ የሚያስቆርጡ ነገሮች እንዲህ ናቸው ብላችሁ ተስፋ መቁረጥ አንዱ አማራጭ ነው።
ሁኔታ ውስጥ ተስፋ ያልነበር፣ እግዚአብሔር ጋር ግን ተስፋ ነበር። እግዚአብሔር ግን ዘርህን እንዲህ ነው ማደርገው፣ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ። እንደዛ ዘርን እንደ ሰማይ ከዋክብት እንደ ምድር አሸዋ የሚያበዛ ነገር የለም። እግዚአብሔር ግን ይሆናል አለ። ስለዚህ መጽሐፍ ቅዱስ የአብርሃም ምርጫ ሁኔታን አይቶ ካለማመን እግዚአብሔርን ሰምቶ ማመን ወደዛ ነው ያዘነበለው። ለምን? ስለ እግዚአብሔር ያለው እውቀት ነው ይህንን ምርጫ እንዲመርጥ ያደረገው። እግዚአብሔር ማለት የሌለን ነገር ማምጣት ይችላል። የሌለን ነገር ማምጣት ይችላል። እግዚአብሔር ምድርና ሰማይን በቃሉ እንደፈጠረ ዘፍጥረት ገና ምዕራፍ 1 ስትጀምሩ ታገኛላችሁ። የእግዚአብሔር ፈጣሪነት ግን ዘፍጥረት ምዕራፍ 1 ላይ አላበቃ። እግዚአብሔር ዛሬም ፈጣሪ ነው። አስፈላጊ ከሆነ ዛሬም ይፈጥራል። የመፍጠር ብቃቱ እሱ ጋር ነው። አልጠፈፈም። የሆነ ያለቀለት አይደለም። ትላንትናም ዛሬም ነገም እግዚአብሔር ምንድን ነው? ፈጣሪ ነው። የሌለን ነገር ማምጣት ይችላል። የሞተውን ወደ ህይወት ማምጣት ይችላል። ይሄ እውቀት በእግዚአብሔር ዘንድ ስለነበረው ዘርህ እንዲህ ሊሆን ነው ባለው ጊዜ እግዚአብሔርን አመነ። ሁኔታውን ካየ በኋላ ካለማመን ይልቅ ማመን ይሻላል አለና የእግዚአብሔርን ነገር ከመረዳቱ የተነሳ አጥብቆ እግዚአብሔርን አመነ። አጥብቆ። ይህ ሰው የነበረበት ሁኔታ በጣም ተስፋ አስቆራጭ ነው። ዛሬ አንዳንድ ወጣቶች ያገቡና በአምስተኛው ዓመት፣ በ10ኛው ዓመት ሳይወልዱ ሲቀሩ ተስፋ ይቆርጣሉ። ገና አሁንም እኮ ግን ወጣት ናቸው። የሚወልዱበት የእድሜ ክልል ገና አላለቀም። አግብተው 5 ዓመት 10 ዓመት በቃ ልጅ ጌታ አልሰጠኝም ብሎ ተስፋ ይቆርጣል። አብርሃም የ100 ዓመት ሳራን አስቧት እድሜዋ። በዛ አይነት ሁኔታ እግዚአብሔር ቃል ባመጣለት ሰዓት በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ከዚህ የተነሳ ይህ ሰው የእምነት አባት ሆነ። እምነት ማለት እንዲህ ነው። እንደማን? እንደ አብርሃም ለአማኞች ሁሉ አባት የሚሆን ምሳሌ የሚሆን ሰው ሆነ። አሁን ይሄንን ታሪክ ካስቀመጠልን በኋላ፣ ይሄ አይደለም አሁን መናገር የምፈልገው ነገር። ይሄን ታሪክ ካስቀመጠ በኋላ እንዲህ ይላል መጽሐፍ ቅዱስ። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ማን? አብርሃም። ዘሩ እንደ ሰማይ ከዋክብት ከመብዛት ባሻገር ይህ በእግዚአብሔር ማመኑ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረ። ጻድቅ አደረገው። ጻድቅ አደረገው አብርሃም። ከዛ በኋላ ይሄን ምሳሌ ከነገረን በኋላ ሐዋርያው ጳውሎስ ነው ለሮሜ ሰዎች ይህንን ያቀረበው። ይህን ከተናገረ በኋላ ቁጥር 23 ላይ እንዲህ ይላል፣ ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ፣ ተቆጠረለት የሚለው ቃል ስለ አብርሃም ብቻ የተጻፈ አይደለም። እሱ ምሳሌ ሆነ እንጂ ለሚያምኑት ሁሉ የእምነት አባት ሆኖ ምሳሌ ሆነ እንጂ የተጻፈው ስለኛም ነው።
አሜን።
ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለኛም ነው። ስለኛ ምን ብለን ለምናምን፣ ከኛ ምን አይነት እምነት ነው አሁን እግዚአብሔር የፈለገው? አብርሃም ያመነው ዘርህ እንዲህ ሊሆን ነው ስለተባለ አመነ። እኛስ ዘራችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛል የሚል ቃል ነው ማመን ያለብን? እኛ ይሄ እምነት ነው ከኛ ዘንድ የሚጠበቀው አይደለም። ከኛ የሚጠበቀው ነገር ተጽፏል። እሱ ያመነበትና እኛ ያመንበት ነገር ይለያያል። አንድ ያደረገው ግን ያመንነው ቃሉን የሰጠን እግዚአብሔርን መሆኑን ነው። ለእሱ የመጣው ቃል ዘርህ እንዲህ ይሆናል። ለእኛስ ምን የሚል ቃል የመጣው? ለእኛ የመጣው ቃል እንዲህ ነው የሚለው፣ ስለ በደላችን አልፎ የተሰጠው እኛን ስለማጽደቅም የተነሳው ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። እኛ ምን ብለን እንድናምን ነው የሚፈለገው? ስለ እኔ ኃጢአት ኢየሱስ ክርስቶስ ተሰቅሏል፣ እኔን ለማጽደቅ ከሞት ተነስቷል ብለን እንድናምን ይጠበቅብናል። እንዲህ የሚያምን ሰው ጽድቅ ሆኖ ይቆጠርለታል። ኢየሱስ ክርስቶስ ጌታ ነው። ስለ እኔ ኃጢአት ኢየሱስ ክርስቶስ ምን ብሏል? እኔን ለማጽደቅ ከሞት። እኔ አሁን አንድ ጥያቄ ልጠይቃችሁ። በእርግጥ በኢየሱስ ክርስቶስ ሞት ጸድቀሃል? በእርግጥ በኢየሱስ ክርስቶስ ሞት ጸድቀሻል? ይህን ጥያቄ እኔ ለእናንተ አልመልሰውም። እኔ ለራሴ ነው የምመልሰው። እያንዳንዳችን ለራሳችን መመለስ ያለብን ጥያቄ ነው። ኢየሱስ የተሰቀለው ስለ እኔ ኃጢአት ተሰቀለ፣ እኔን ለማጽደቅ ከሞት ስለ እኔ ኃጢአት ተሰቀለ፣ ኃጢአቴን በመስቀል ላይ ጠረገው። ከሞት ሲነሳ አንድ ነገር ተረጋግጧል። እኔ ምን ብያለሁ? ጸድቄያለሁ። ኢየሱስ ከሞት የተነሳው እኔ እንድጸድቅ፣ ኢየሱስ ወደ አብ የሄደው እኔ እንዲሄድ ነው። ኢየሱስ ከሰማይ ወደ ምድር የወረደው እኔ ከምድር ወደ ሰማይ እንድወጣ ነው። እሱ ወደ ምድር ወርዶ ምድር ቢቀር ኖሮ ሁላችንም ምድር ነበር የምንቀረው። የሚያምኑበት ሁሉ ምድር ነበር የሚቀረው። እሱ ወደ ሰማይ የሄደው እኛን ሁላችንን በእርሱ የምናምነው ይዞ ለመግባት ነው። ኢየሱስ ስለ ኃጢአቴ ተሰቅሏል፣ እኔ ለማጽደቅ ከሞት። በኢየሱስ ክርስቶስ ሞት የጸደቀ ሰው እርግጠኛ መሆን አለበት። እኔ በኢየሱስ ክርስቶስ ሞት ጸድቄያለሁ። እኔ ስለ ራሴ መመስከር እችላለሁ። ስለ ወንድሜ መመስከር አልችልም። በኢየሱስ ክርስቶስ ሞት ጸድቀሃል የኔ ወንድም? የራሱን ነው የመሰከረው። በኢየሱስ ክርስቶስ ሞት ጸድቀሃል? በኢየሱስ ክርስቶስ ሞት ጸድቀሃል? መሀል ብላቴና በኢየሱስ ሞት ጸድቀሻል? አንቺ? አዎ። እስቲ ጉባኤውን በአንድ ድምፅ ልጠይቅ። በኢየሱስ ክርስቶስ ሞት ጸድቀሃል፣ ጸድቀሻል? እያንዳንዳችን የራሳችን ነው የምንመልሰው። የምንመሰክረው ይሄንኑ ነው። ስለ ሰዎች የመሰክረው እኔ በኢየሱስ ክርስቶስ ሞት ጸድቄያለሁ። በኢየሱስ ክርስቶስ ሞት ልጸድቅ የቻልኩት ኃጢአቴን በመስቀል ላይ ስለጠረቀው ነው። በምድር ላይ ያለ ሰው ሁሉ በአሁኑ ሰዓት ጽድቅ ሆኖ እንዲቆጠርለት፣ በእግዚአብሔር ዘንድ እንዲጸድቅና ተቀባይነት እንዲያገኝ እግዚአብሔር ለሰዎች የሰጠው ቃል የተለያየ ሳይሆን አንድ ነው። በኢየሱስ ክርስቶስ ሞትና ትንሣኤ ሰዎች እንዲያምኑ፣ በዛ እንደሚጸድቁ እርግጠኞች እንዲሆኑ ያለምንም ጥርጥር በእምነት ቃል ውስጥ መሆን መቻል አለብን። በእግዚአብሔር ቃል ማመን አለብን። በእምነታችን የበረታን መሆን አለብን። ያጸደቀን ምንም ነገር ሳይሆን ኢየሱስ ክርስቶስ ነው። እውቀታችን አላጸደቀንም፣ ስነ ምግባራችን አላጸደቀንም፣ ዘራችን አላጸደቀንም፣ አገልግሎታችን አላጸደቀንም፣ ኢኮኖሚያችን አላጸደቀንም፣ ስልጣናችን አላጸደቀንም። ያጸደቀን አንድና አንድ ነገር ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያጸድቃል። ኢየሱስ አያጸድቅም የሚል ሰው ካለ ሌላ ምንም ነገር ሊያጸድቀው ያለው ተስፋ አንድ ነው። ተስፋው ተስፋ ካልሆነለት ሌላ ተስፋ ሊሆን የሚችል የለም። ብርሃኑ የጨለመበት ሰው ጨለማው ምን ይሆንበታል? የሰው ልጆች የደህንነት ብርሃን ኢየሱስ ነው። ኢየሱስ አላበራልኝም ካለ ሌላ ምንም ሊያበራለት የሚችለው ነገር፣ ኢየሱስ የደህንነት ብርሃን ካላበራለት ሚካኤል ሊያበራለት አይችልም። ማርያም ልታበራለት አትችልም። የትኛውም መልአክ የትኛውም ሰው ሊያበራለት አይችልም። የደህንነት ብርሃንን ለሰዎች የሚያበራው ኢየሱስ ክርስቶስ ነው። እኔ የዓለም ብርሃን ነኝ ሲል ይሄ እንደዚህ አይነቱ ብርሃን አይደለም። ኢየሱስ የደህንነት ብርሃን ነው። ኢየሱስ ያጸድቃል። ስለዚህ ይህን አገልግሎት የምዘጋው ይህን ጥያቄ ለእያንዳንዳችሁ ለአፋችሁ ሳይሆን ለልባችሁ፣ ከልባችሁ መሆን አለበት። በኢየሱስ ክርስቶስ ሞት እኔ ጸድቄያለሁ። በእግዚአብሔር የጸደቀ የእግዚአብሔር ልጅ ነኝ። የጻድቃን ማህበር ውስጥ የተቀላቀልኩ ሰው ነኝ። ስሜ በሰማይ ይታወቃል። ካራ ውስጥ ስምህ ላይታወቅ ይችላል፣ በሰማይ ግን ይታወቃል። በኢየሱስ የሚያምኑ ሰዎች ስም በሰማይ ይታወቃል። እንኳን ያላወቁ አይደሉም፣ ያወቁ ሰዎች እንኳን አንተን አናቅህም ሊሉ ይችላል። በክርስቶስ የሚያምነው ሰው ግን በሰማይ ይታወቃል። በኢየሱስ ክርስቶስ መሞት ሰዎችን የሚያጸድቅ ብቸኛው ቃል ይሄ ነው። ይህ የተስፋ ቃል፣ ይህ የወንጌል ቃል ነው ለሰዎች የሚሰበከው። ይህ ቃል ሁል ጊዜ ብንሰማው ጣፋጭ የሆነ ነገር ነው፣ መድኃኒት የሆነ ነገር፣ ፈዋሽ የሆነ ነገር ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰዎችን እንቀሰቅሳለን። እኛም ሰምተነው ሌሎችንም እንድናሰማ ዘመዶቻችን፣ ጎረቤቶቻችን፣ በአካባቢያችን ያሉትን ሰዎች እኔ በኢየሱስ ጸድቄያለሁ። ወንጌል መናገር በጣም የሆነ ውስብስብ ነገር አይደለም። እኔ ያለኝ ተስፋ ኢየሱስ ክርስቶስ ነው፣ ሌላ ተስፋ የለኝም። ወንድሜ ያንተስ ተስፋ ምንድን ነው ብትሉት at least ተስፋውን እንዲያስብ ታደርጉታላችሁ። እኔ የእግዚአብሔር መንግስት መግቢያ ኢየሱስ ነው፣ ሌላ ነገር የለኝም። አንተስ ወንድሜ ካላችሁት፣ አንቺስ እህቴ ብትሏት የራሳቸውን መግቢያቸውን እንዲያስቡ እርግጠኛ ነህ በሉት። እኔ እርግጠኛ ነኝ። ኢየሱስ በጣም እርግጠኛ ነው የሚያደርገው። አንድ ሰው በኢየሱስ ደም እርግጠኛ ካልሆነ በምንም እርግጠኛ መሆን አይችልም። የኢየሱስ ደም ለአንተ ፈሶ ከኢየሱስ ደም የተነሳ እንደምትገባ እርግጠኛ ካልሆንክ ምን ቢሆን እርግጠኛ ትሆናለህ?
ምን ቢደረግ በጣም አስተማማኝ የሆነ የደህንነት ወንጌል ነው የምንሰብከው። ፈጽሞ ምንም የማያጠራጥር። ህይወታችንን በኢየሱስ ላይ ስንጥል አስተማማኝ የሆነ አዳኝ ላይ ነው የምንጥለው። ኢየሱስ ያድናል። ኢየሱስ ብቻ ያድናል። ከኢየሱስ ሌላ የሚያድን ማንም የለም። የወንጌል ቃል የ5 ዓመት ልጅ እንኳን ሊገባው አይችልም። ሰው ግራ ካላጋባው የቱም መልአክ የቱም ሰው ሊያድን አይችልም። የሚያድንህ እግዚአብሔር የላከው የእርሱ ልጅ የሆነው ኢየሱስ ክርስቶስ ብቻ ነው። በክርስቶስ ካመንክ ደግሞ እንዳመነ ሰው ሁን። ያመነ ሰው እርግጠኛ ነው የሚሆነው መጽደቁን፣ ጻድቅ መሆኑን፣ የእግዚአብሔር ልጅ መሆኑን፣ ከእግዚአብሔር ወገን መሆኑን፣ ወገኑን ለይቷል። ወገኑ በቃ የተለየ ነው። እኔ ለይቶልኝ የእግዚአብሔር ነኝ የሚል ሰው እስቲ የእግዚአብሔር ነኝ ይበል። እኔ ለይቶልኛል የእግዚአብሔር ነኝ የሚል ሰው ብቻ የእግዚአብሔር ነኝ ይበል። እንግዲህ ያለየላችሁ ሰዎች ካላችሁ ዛሬ ይለይላችሁ። በኢየሱስ ክርስቶስ ሞትና ትንሣኤ አምናችሁ ይለይላችሁ። እኔ ለይቶልኛል የእግዚአብሔር ወገን ነኝ። እዚህ ቆሜ የምሰብከው የእግዚአብሔር መሆኔን 100% እርግጠኛ ስለሆንኩ፣ የእግዚአብሔር መሆኔን እርግጠኛ ካልሆንኩ ስለ እግዚአብሔር ለመስበክ እዚህ አልወጣም። ኢየሱስ ጌታ ነው። እስቲ ቁጭ ባላችሁበት እግዚአብሔርን አመስግኑ፣ እንጸልያለን። እስቲ።
ማነው ለደከመው ብርታት? ጌታ እኮ ነው፣ ጌታ እኮ ነው አጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላልም፣ ጌታ እኮ ነው የውስጤ የሚገባው፣ ጌታ እኮ ነው ወረት የማያውቀው፣ ጌታ እኮ ነው ከጎኔ የማይለይ፣ ጌታ እኮ ነው ቀኑ ሲጨላልም፣ ጌታ እኮ ነው የልቤ የሚገባው፣ ጌታ እኮ ነው እንባዬን የሚያብስ። ሃሌሉያ! ይህ ፍቅር ነው። ኢየሱስ ፍቅር ነው። አለ ለአንተ ያቃተ አንዳች ነገር የለም ለአንተ የሚሳን። ጠላት ግን ቢፎክር ለጥቂት ጊዜ ነው። ድንገት ስትነሳ አምላክ ነው ሲሆን በከፍታ ላይ ጠላት አይኑ ያያል፣ ዲያብሎስ አይኑ ያያል፣ ትሞላለህ። ጠላት አይኑ ያያል፣ ዲያብሎስ አይኑ ያያል፣ የተዘጋ በር ትከፍታለህ። ዲያብሎስ አይኑ ያያል፣ ትሞላለህ። ጠላት አይኑ ያያል፣ ዲያብሎስ አይኑ ያያል። አዋጅ ታውጆበት ሞቱ ሲጠባበቅ፣ ጠላቱም ሲፎክር፣ ነፍሱ ስትጨነቅ፣ ድንገት ሳይታሰብ ነገር ተገልብጦ ዛሬም ይዘምራል። ከፍታው የታለ?